ከዕለታት ግማሽ ቀን። ደራሲ አሌክስ አብርሃም። ሐኑን። የዚያን ቀን በሰላም ወደ ቤት የተመለስኩት ፈጣሪ ጠባቂ መልአክ ልኮ ጋርዶኝ መሆን አለበት እንጂማ ያንን ተራራ የሚያህል ዱርዬ እንዳይሸጥ እንዳይለወጥ አድርጌ አበሻቅጬው እንኳን በሰላም መመለሴ በሕይወት መመለሴም ተአምር ነበር። ግን ሆነ። ልክ የማደንዘዣ መርፌ እንደወጉት ሰው እኮ ነው ፍዝዝ ብሎ ሲመለከተኝ የነበረው። እንኳን እኔ በዛ ጋንጋን በሚሸት ትንፋሹ እፍ ቢለኝ ሱሉልታ የምገኝ ላጌሳ ቀርቶ መሳሪያ ለታጠቀ ፖሊስ የማይመለስ ጉድ ነው። የዛሬ ዓመት የፍርድ ቤት መጥሪያ ሊሰጠው የሄደውን ፖሊስ አይደለም እንዴ ለቃቅመው ነበረ በቃሬዛ የወሰዱት። ማዕረጉ ሳይቀር ከትከሻው ላይ ተነቅሎ በሮ ቱቦ ውስጥ ነው የተገኘው። ምን እሱ ብቻ፣ ጋሻ አለበልንስ ቢሆን እንዲሁ የሁለት ፊት ጥርሱን በቡጢ አራግፎ አፉን የጋራዥ በር አስመስሎት የቀረው ማን ነው? ይኸው ወጠምሻ ዱርዬ ነው። የጋሻ አለበልን ጥርስ ለማውለቅ ማውለቅማ ወግ ነው፣ አረገፈው እንጂ። ምን እንዳነሳሳው ሲጠየቅ አላሉ። እስቲ ለእግዜር ሰላምታ ቡጢ መመለስ ምን የሚሉት እብደት ነው? ጋሻ አለበል ምስኪን የሶስት ልጆች አባት ነው። ጎረቤቱ ሁሉ ሰላምታ ይብቃ ይከተት በጋሻ አለበል የሚልለት ሰላምተኛ። ታዲያ አንድ ቀን ለምሳ ወደ ቤቱ እየገባ ይሄ ወመኔ መሃል መንገድ ላይ ቆሞ ያገኘዋል። ባርኔጣውን ከራሱ ላይ አንስቶ በአክብሮት ጎንበስ ሰው መስሎት አለፍ ከማለቱ ዱርዬው እንደ አንዳች ነገር ተወርውሮ ከኋላው ኮሌታውን ጨምድዶ ከያዘ በኋላ በዚያ የግንድ ግማጅ በሚያክል እጁ በቡጢ ከመሬት ደባለቀው። ምስኪኑ አለበል ቅልል ብሎ ወደቀና እንደ ትል እጥፍ ዝርግት እያለ አፈር ላይ ተንፈራገጠ። በኋላ ነው ጥርሱ መርገፉን ያወቀው። ደግሞ አያፍሩም፣ ደግሞ አያፍሩም። ሰው አግኝተው ሙተው ይህንን ዱርዬ ስሙን ኢዮብ አሉት። ስም አይገዛ ስምን መልአክ ያወጡታል ቢባልም ቅሉ ያንዳንዱ ሰው ሲወጣ መላእክት በአካባቢው ዝር እንደማይሉ የገባኝ በዚህ ሰሞን ነው። ሌላ ጊዜ ደግሞ ኢዮብ ጌታን ተቀብያለሁ ካሁን በኋላ ወንጌል ሰባኪ ነኝ አለና መጽሐፍ ቅዱስ ይዞ እዚያችው ሁልጊዜ የሚቀመጥባት ድንጋይ ላይ ተቀምጦ አላፊ አግዳሚውን እያስቆመ ስብከት አይሉት ማስፈራሪያ ጀመረ። ሰው ነፍሱ ሲቀየር እንዴት ወንበሩ አይቀየርም? ትተውት እንዳይሄዱ ነገር ኢዮብ ሆነባቸው። ከሰማዩ እሳት በፊት የኢዮብ ቡጢ ትዝ እያላቸው ደግሞም ጋሻ አለበልን እያዩ ኢዮብን ከኋላ አድርጎ እንዴት ሰው በሰላም ይራመዳል ብለው ቆመው ይሰሙት ጀመር። መቼስ ክርስቶስ ከተሰቀለ ወዲህ ወንጌልን እንዲህ አድርጎ የሰበከ ታይቶም ተሰምቶም አይታወቅ። ድንገት አንዱ መንገደኛ ፊት መንገዱን ዘግቶ እንደ ጅብራ ይገተርና የደፈረሰ ዓይኑን አፍጥጦ ኢየሱስ ጌታ ነው ሲል ማን ነው ወንዱ የሚቃወመው? ጋሻ ሐምዛ እንኳን ሳይቀሩ ለጁማ ሶላት ወደ መስጂድ እየተጣደፉ ሲሄዱ መንገድ ላይ አስቆማቸውና ጋሻ ሐምዛ አላቸው። ለይበክ ኢየሱስ ጌታ ነው ቢላቸው እንግዲህ ካንተ ጋር ስነዛነዝ ሶላት ከሚያመልጠኝ ይሁና ኢዮብ ብለው ወደ መስጂዳቸው ወዲያው አንድ ወር እንኳ ሳይቆይ ይኸው ወጠምሻ ፓስተር ደብድቦ ታሰረ። ለምን ፓስተሩን ደበደብክ ቢባል ክፉ መንፈስ አለብህ ብሎኝ ነው አሉ። ከእስር ሲፈታ መጽሐፍ ቅዱሱን ጣጥሎ ወደ መጠጥ ቤቱ ተመለሰ። እንዳገረሸ ዱርዬነት አደገኛ ነገር የለም። ባሰበት። አምደ ሚካኤል የሚባለው የሰንበት ትምህርት ቤት ኃላፊ ሳይቀር ከዚህስ ያንኑ የመናፍቅ ስብከት ቢሰብከን ይሻለን ነበር እስኪል ድረስ ይኸው ሲጠግብና ሲሰክር አላፊ አግዳሚውን እየደበደበ እጁ ላይ ሳንቲም ሲያጣ እየነጠቀ ቦዝኖና ተመቻችቶ ይኖራል። ይህን ጉድ ነው እንግዲህ እንዳይሞት እንዳይሽር አድርጌ በስድብ አጥረግርጌው በሰላም ወደ ቤቴ የተመለስኩት። ያውም እቤቱ ሄጄ እፈልግሃለሁ ና ውጣ ብዬ ምን አገናኛችሁ የሚል አይጠፋም መቼስ። ጎዶሎ ቀነዋ። ኢዮብ የባለቤቴ ታላቅ ወንድም ነው። የመጀመሪያ ልጃችንን የወለድን ጊዜ እንደ ወጉ ቁርጥ አባቱን ከሚለው አራስ ጠያቂ ይልቅ ኢዮብ አጎት ሆነ ባዩ ብዙ ነበረ። ሰው የመናገር ነጻነት የሚነፈገው አምባገነን መንግስት ብቻ ይመስለዋል። በየመንደሩ ስንት ጥቃቅን አፋኝ አለ። አንድ ቀን ታዲያ ይሄ አጼ በጉልበት የማይታለፍ መስመር አለፈ። እንኳን አንድ የመንደር ዱርዬ ሞት ራሱ መጥቶ እፊቴ ቢቆም የማልደራደርበትን ጉዳይ ዘነኮረ። አበድኩ። እግሮቼ እንደ እግር ሳይሆን እንደ ክንፍ አብርረው ወደ ቤቱ ወሰዱኝ። ያውም ከስራ እንደወጣሁ ሙሉ ልብሴን ከነከራባቴ ግጥም አድርጌ ለብሼ። ሰው አገሩ ሲነካበት አሮጌ ጠመንጃ አንስቶ ከሰማይ ከምድር ከገዘፈ ጠላት ጋር የሚፋለመው ከጀግንነት ይልቅ በፍቅር ተገፍቶ መሆኑ ያወቅኩት በዚያ ቀን ነው። ኢዮብን እየተንጠራራሁ አንባረኩበት። ማነኝ ነው የምትለው አልኩት። መንደር ለመንደር እየዞርክ ማንንም ስላስፈራራ የምፈራ መሰለህ? ወይ እኔ ወይ አንተ እንሞታለን እንጂ ፍርሃት የሚባል ነገር የለም አልኩት። ኢዮብ ቢጨንቀው ቡጢውንም ጡጫውንም ረስቶ የተወውን ሃይማኖተኝነት አስታወሰና አረ ጌታ ይገስጽህ አለኝ። በሕይወቱ ለመጀመሪያ ጊዜ አንድ እርምጃ ወደ ኋላ ፈገፈገ። እኔም በሕይወቴ ለመጀመሪያ ጊዜ ለጠብና ድብድብ አንድ እርምጃ ወደፊት ተራመድኩ። ከዚህ ሁሉ ጩኸት በኋላ ግን የምለውም የምናገረውም አልቆብኝ በልህ እየተንቀጠቀጥኩ ማለት የቻልኩት ምን አደረገቻችሁ ብቻ ነበር። ከ2 ዓመት በፊት መደረግ የማይገባውን ነገር አደረጉ። ጉዳዩን የሰማ ሰው ሁሉ ተሳስተሃል ይለኛል። መሳሳቴንማ ገና ድሮ ነው ያወቅኩት። ምክር ፈልጌ ሲሄድ ፍርድ አሸክመውኝ እመለሳለሁ። ከመምከር ይልቅ መፍረድ ቀላል ሳይሆን አይቀርም። አገር ምድሩ እኔ ላይ ለመፍረድ የተሰየመ ችሎት እስኪመስለኝ እስትንፋስ ያለው ሁሉ እኔ ላይ ፈረደ። እግዜር የፈጠረው ሳር ቅጠሉ ሳይቀር ዳኛና ጠበቃ ሆነ። ነገሩ የጀመረው ከቤቴ ነው። ሚስቴ ሄራን ገና ከጅምሩ እኔ ላይ ፈረደች። ምን ታድርግ እውነት አላት ብዬ ዝም አልኩ። ቤተሰቦቼ እኔ ላይ ፈረዱ። ያው መቼስ ለልጅ የሚወረወር ድንጋይ የወላጅን ልብ መውገሩ አይቀርምና የወላጅ ፍቅራቸው ነው ያበሳጫቸው ብዬ ቻልኩ። እንደውም አባቴ ቁጣው ገንፍሎ እንዲህ አለኝ። ስማ፣ ይህንን ነገር ወዲያ እልባት አበጅተህ ካላረፍክ እደጄ እንዳትረግጥ፣ አባቴ ብለህም እንዳትጠራኝ። አልበዛም እንዴ? ከዛሬ ነገ ልጅነት ሲያልፍ ልብ ትገዛለህ ብለን ዝም ብንል አንተ ጭራሽ እሰይ የተባልክ ይመስል አድሮ ቃሪያ ከርሞ ጥጃ ትሆናለህ። በዘራችን የሌለ መልከስከስ ከየት አመጣኸው? ሌላው ይቅር፣ በስራ ቦታ ያለህበት ደረጃ ቀላል ነው እንዴ? እንዴት ለራስህ አክብሮት አይኖርህም? በቃ ውስጤ በአባቴ ተቀየመ። ከወላጆቼ ቤት ቀረሁ። ጓደኞቼ እኔ ላይ ፈረዱ። ሲጀመር ተው ብለው ሲመክሩኝ አልሰማቸውምና ፍርድና ግሳጫቸውን የሚገፋ ወኔ አልነበረኝም። እንዲያውም የቅርብ የምላቸው ጓደኞቼ ቀስ እያሉ ከኔ ራቁ። የሚስቴ ስሞታ ሰልችቷቸው መሆን አለበት። ጉዳዩን የሰሙ ሁሉ እኔ ላይ ፈረዱ። ገና የሚሰሙት ሁሉ እኔ ላይ ይፈርዳሉ። አውቃለሁ፣ እኔ ራሴ በየቀኑ በየሰዓቱ ከምተነፍሰው አየር እኩል ጸጸት ከቦኝ ውላለሁ። ሃኑን፣ አዎ እኔ ራሴ ራሴን ወቅሰዋለሁ። በዚህ ሁሉ ወቃሽ ስዋከብ ያልወቀሰችኝ እንደውም የምታጽናናኝ አንዲት ሴት ብቻ ነበረች። ሃኑን። ሃኑን ማለት ምን ማለት ነው አልኳት። የተዋወቅን ሰሞን በሁለት ቋንቋ ሁለት ትርጉም ያለው ስም ነው ይላሉ ብላ አብራራችልኝ። በሶማልኛና በአማርኛ ደግሞ የሚገርመው የትርጉሙ መራራቅ ሲላላ ህመም፣ ጠበቅ ተደርጎ ሲነበብ ጣፋጭ ማለት ነው። እኔ ከራሴ ውጣ ውረድ ተነስቼ ሁለቱንም ትርጉም አቀላቀልኩት። ጣፋጭ ህመም። ሃኑን ጣፋጭ ህመም ነበረች። ልክ ሐኪም በእጅ እንዳትነካኩ ያለንን ብጉር በእጅ መነካካት እያመመ ደስ እንደሚለን አይነት፣ የሆነ ቀን ከብጉሩ ውጪ ሌላ ሰውነት የሌለ እስኪመስለን ድረስ እጃችንን 10 ጊዜ ወደዚያው እንደምንሮጠው የነፍስ እጆቼ ወደ ሃኑን እንደተንጠራሩ ነበር። የበደልኳት እሷን ነው፣ እሷን ብቻ። አንድም ቀን በደሌን አንስታ ወቅሳኝ የማታውቀውም እሷ ብቻ ናት። እንደውም በሰራሁት ስራ ልክ ይወገር ይሰቀልም ተብሎ ቢፈረድብኝ አንደኛ መውገሪያ ድንጋይ አንስታ ከመውገሪያ ሰልፉ ፊት መገኘት የነበረባት እሷ አልነበረችም እንዴ? የመሰቀያ ገመዴን ሸምቀቆ አንገት ላይ ማጥለቅ የእሷ ሀቅ አልነበረም እንዴ? ግን ባየችኝ ቁጥር ትልልቅ አይኖቿ ሰማይ ከፍቶ ብቅ እንዳለ መልአክ በክብርና በጉጉት እያዩኝ ንጹሕና ደግ ፈገግታ ከፊቷ ሳይነጥፍ የምትቀበለኝ እሷ ነበረች። እሷ ብቻ። እግዚአብሔር በሚያውቀው ከባለቤቴ የደበኳት አንድ ነገር አልነበረም። ሃኑን ከእርሷ በፊት የነበረች ፍቅረኛዬ ነበረች። ከሀ እስከ ፐ ታሪካችንን ለምን እንደተለያየንም ጭምር ታውቃለች። አሁን ምንም አይነት የፍቅር ግንኙነት የለንም። ግን የኔ እርዳታ ስለሚያስፈልጋት ልርቃት አልችልም። መደገፍ ስላለብኝ እደግፋታለሁ። ድጋፍ ብር ያውልሽ እያሉ መወርወር ብቻ አይደለም፣ እንደ ሰው ከጎኗ መቆም እንጂ። ይህንንም ባለቤቴ ጠንቅቃ ታውቃለች። ቅንነት ከጎደለው እውቀት አለማወቅ ይሻላል። ይህንን የነገርኳት መጀመሪያውኑ ገና ሳንጋባ በፊት ነበር። የመለሰችልኝ መልስ እስካሁን ጆሮዬ ላይ ያንቃጭላል። ምን ነካህ? ይህ እኮ ምንም ማለት አይደለም። ማንኛውም ችግር ሊያጋጥመን ይችላል። ደግሞ አምናሃለሁ፣ አትጨናነቅ። እንደውም እድሉን ከሰጠኸኝ እኔም ልረዳት እችላለሁ። ቃል በቃል እንዲህ ነበር ያለችኝ። ንግግሯ ከሴቶች ሁሉ ከፍ ያለች፣ አስተዋይ፣ ደግ አድርጌ እንድመለከታት አድርጎኛል። ከተጋባም በኋላ ግን ነገሮች በሚያስደነግጥ ፍጥነት ተቀየሩ። ስለ ሃኑን ከኔና ከሄራን ቤተሰቦች አልፎ ጓደኞቹ ሁሉ ሰሙ። ሰላም የሚባል ነገር ከቤታችን ውስጥ ጠፋ። በተለይ ከወለደች በኋላ አንድ ቀን ሃኑንን ሰላም ብያት ልምጣ፣ በዚያውም የቤት ኪራይዋን ብር ላቀብላት ብዬ ለመሄድ ስነሳ ፍቅር አለችኝ። ስትጠራኝ እንዲህ ነው ወይ ያልኳት። ያው የተለመደውን ተጠንቅቀህ ንዳና እንዳታመሽ ምክር ነበር የጠበቅኩት። እስከ መቼ ነው ይችን ልጅ የምንረዳው? ምንድን ነው መጨረሻው? አትማርም፣ አትሰራም። እሺ ይሁን፣ መርዳት ካለብህ እርዳት። ለምን የሚያስፈልጋትን ነገር አትልክላትም? በአካል መገናኘቱ ለምን አስፈለገ አለችኝ። ሃኑን ከዛ በፊት ይችን ልጅ ብላ ጠርታት አታውቅም ነበር። ልለብስ ያዘጋጀሁትን ኮት እንዳንጠለጠልኩ በግርምት ዙሬ ተመለከትኳት። ፊቷ አይቼው በማላውቀው ምሬት ተጥለቅልቆ አይኖቿን ከኔ ላይ ዞር አደረገች። እንዴ ከምርሽ ነው ብዬ ጠየቅኳት ተገርሜ። ከምርሽ ነው ማለት ምን ማለት ነው? የግድ አፍ አውጥቼ መናገር ነበረብኝ? እንደ ሌሎች ሚስቶች መጨቃጨቅ ነበረብኝ? እንደዛ ማለቴ ሳይሆን እና እንዴት ማለት ነው? ምን ማለት ነው ከምርሽ ነው ወይ ማለት? ልክ ታምር ነገር እንደተናገርኩ የምትገረመው ለምንድን ነው? ከዚህ በኋላ ባታገኛት ደስ ይለኛል። በቃ ሁሉም ነገር ልክ አለው። ስራ መስራት ካለባት ትስራ፣ ማግባት ካለባትም አንዱን ታግባ። ያነሳሁትን ኮት ሶፋው መደገፊያ ላይ ጣል አድርጌ ከተቀመጠችበት ሶፋ ላይ ፊት ለፊት ያለ ክብ የመስታወት ጠረጴዛ ጫፍ ላይ ፊት ለፊቷ ተቀመጥኩ። ጉልበታችን ሲነካካ እግሯን ወደ ኋላ ሰብሰብ አደረገች። በውስጤ በእርግዝናና በወሊድ ወቅት የሴቶች ሆርሞን መጠነኛ የባህሪ ለውጥ እንደሚያስከትል ያነበብኩትን እያሰብኩ ላረጋጋት ሀሳብ ሳስብ ልክ ያሰብኩትን ቀድማ ያወቀች ይመስል አወቀችው እንጂ ምን እንደምታስብ ይገባኛል። ሆርሞን ምናምን ብለህ ልታጽናናኝ እንዳትሞክር። በዚህ ጉዳይ ላይ እዛው ስለ ወንድነት ሆርሞን አስብ። በየትኛውም logic ቢሆን እያደረግኩ ያለው ነገር ልክ አይደለም። በቃ ቤተሰብ ቀልድ አይደለም፣ ትዳር ነው ይሄ። ግራ ገባኝ። ሀኑን በራሷ በባለቤቴ ጥሪ በሰርጋችን ዕለት አብራን ነበረች። ቤት ውስጥ ዝግጅት ሲኖር ባለቤቴ እየጠራቻት ስትመጣና በደስታም በሀዘንም አብራን ስታሳልፍ ቆይታለች። በእርግጥ ሀኑን ከባለቤቴ ጋር ባትገናኝ ደስ ይለኝ ነበር። ምክንያቱም ለሳር ለቅጠሉ ትህትና የሚመች ጸባይ ያላት ባለቤቴ ሂራን ሀኑን ላይ ሲሆን ትንሽ የሚጫን ባህሪ አላት። ለእኔ ብቻ የሚገባ ሲበዛ ውስብስብ የሆነ ባህሪ ነው። ግን እንዴት ከተዋወቁ በኋላ ባለቤቴ ራሷ እየደወለች በአካል እያገኘቻት ልክ እንደ ጓደኛ ስለተቀራረቡ ምንም ማድረግ አልቻልኩም። ብናገርም ሌላ ጥርጣሬ መፍጠር ነው ብዬ ዝም አልኩ። ቢሆንም ግን የባለቤትና የሃኑን ጓደኝነት መቼም ቢሆን ተውጦልኝ አያውቅም። እሳትና ጭድ። ቆይ እስከ ዛሬ አምነሽበት የተቀበልሽውን ነገር ዛሬ አምነሽበት? ምኑን ነው የማምንበት? እንዴት ነው የምታስበው? በዚህ በሰለጠነ ክፍለ ዘመን ባሌ እንደ ድሮ ሰው በትዳሩ ላይ ቅምጥ ማስቀመጡን ነው የማምንበት? ይህንን ነው የማምንበት? በቃ ከዚህ በላይ ይሄ ነገር መቀጠል የለበትም። የባንክ account ከፍተህም ቢሆን የምትፈልገውን ብር አስገባላት። እያወጣች ትጠቀም። ጤነኛ ናት። እየሄድክ በማንኪያ አታጉርሳትም። እንደውም እንደ ሴቶቹ ሄዳ ትስራ። አረብ ሀገር የሚልኩ ሰዎች ጋር ላገናኛት እችላለሁ። ከዚህ በኋላ በምንም መንገድ ከእሷ ጋር እንድትገናኝ አልፈልግም። ሁሉም ነገር ልክ አለው። በቃ። ጩኸቷና ቃል አባይነቷ ግልፍ አደረገኝ። እናም ኮስተር ብዬ sorry አልችልም አልኳት። ምን ማለት ነው አልችልም? ይሄ እኮ ጥያቄ ወይም አስተያየት አይደለም። ህጋዊ ባለቤትህ ነኝ። ሳንጋባ በፊት ስለነበረው ነገር ከተጋባም በኋላ ግን አያገባሽም እያልክ ብቻህን መወሰን ምን የሚሉት ፈሊጥ ነው? የበፊት ፍቅረኛህን አዲስ አበባ ድረስ አምጥተህ ቤት ተከራይተህ ማኖርህን እሺ ይሁን ብዬ ተቀበልኩ። በየወሩ ገንዘብ ተቆራጭ ማድረግህን ይሁን ብዬ አፈቀድኩ። ይህን ሁሉ የተቀበልኩት መብትህ ስለነበረ አይደለም፣ ከራስህ እንዲመጣ ስለፈለግኩ እንጂ። ጭራሽ በየጊዜው እቤቷ እየሄድክ መዋልና ማምሸትህን አቁም ስላልኩ አፍህን ሞልተህ አልችልም ትለኛለህ እንዴ? እኔም ብትንቅ እንኳን ለልጅህ ስትል ትዳርህን አታከብርም? ብላ ቤቴ እስኪናወጥ ጮኸች። ገና የ2 ወር ልጅ ምነው ተወልዶ ሰበብ ባደረግኩት ብላ በጉጉት የጠበቀችው ነው የሚመስለው። ልጅ ስትል አቅፋ ጡት የምታጠባው ልጅ ስለናጠችው መጥባቱን አቁሞ ጭርር ብሎ አለቀሰ። ለማጥባት ሳይሆን አፉን ለማዘጋት በሚመስል ሁኔታ የጡቷን ጫፍ አፉ ውስጥ በእልህ ወተፈችበት። ሊያለቅስ ወደ ውስጥ የሳበውን አየር እንኳ ሳይውጠው አጉረምርሞ ዝም አለ። አፍና የገደለችው ነበር የመሰለኝ። ማመን አልቻልኩም። ይህን የተናገረችው ባለቤቴ ሄራን ናት ብዬ መቀበል ተሳነኝ። ዝም ብዬ አየኋት። ዙሪያውን የተዝረከረከውን ማቀፊያ ልብስ፣ ጡጦና ምናምን ሁሉ በቁጣ በታትና ልጃችንን አቅፋ እያለቀሰች ወደ መኝታ ቤት የቤቱ መሰረት እስኪነቃነቅ በሩን በእግሯ ወደ ኋላዋ ወርውራ ዘጋ። ሳሎን መሃል ተገትሬ ቤቱን ቃኘሁት። ችግር ችግር ሸተተኝ። አደጋ አደጋ። ቤታችን ከግድግዳ ሳይሆን ከአራት ቋሚ ችግሮች የተሰራ የመብረቅ ጣሪያ ከላይ የተደፋበት መሰለኝ። የዘራሁት ኃጢአት ማቆጥቆጥ እንደጀመረ ገባኝ። ለመሆኑ ሃኑን ብር በባንክ ብልክላትና ሁለተኛ አልመጣም ብላት አልላትም እንጂ ምን ይሰማት ይሆን? ሃኑን ሃኑን ሃኑን። የቀጠፍኩት አበባ መዓዛ አስክሮኝ፣ ውበቷ አስክሮኝ ጨብጫት ኖሬ ወደ ቀልቤ ስመለስ እና የጨበጥኩትን መዳፌን ስዘረጋ እፍኝ ሙሉ እሾህ ተሰግስጎበት ያውም የሚያንገበግብና የሚመረግዝ ቁስል ፈጥሮ አገኘሁት። አላርፍ ያለ መዳፍ። ከ6 ዓመት በፊት የምሰራበት ባንክ ወደ ድሬዳዋ መድቦ ሲልከኝ ግማሽ ልቤ አዲስ በተሰጠኝ እድገትና ደሞዝ ሲደሰት፣ ግማሽ ልቤ ደግሞ አዲስ አበባ በመራቄ ደብቶት ነበር። ባየሁት ቁጥር የዓለም መጨረሻ የደረሰ የሚመስለኝ ችኩል ስራ አስኪያጅ ወደ ቢሮ ጠራኝና እንዲህ ሲል መርዶ ይሁን የምስራች ግራ የሚያጋባኝን ደብዳቤ አፈረጠው። አዲስ አበባና ወደዚህ ወደ ሰሜኑ ያሉ ቅርንጫፎቻችን ስራችንን ካሰብነው በላይ እያስኬዱልን ነው። ድሬዳዋ የከፈትነው ቅርንጫፍ በየዓመቱ ችግር ብቻ ነው የሚያተርፈው። ሰውየውም ከሰራተኞቹ ጋር መግባባት አልቻለም እና ማኔጅመንቱ ትላንት በነበረው ስብሰባ ጉዳዩ ላይ በተነጋግሮበት አንድ ውሳኔ አሳልፎ ካለ በኋላ የስልኩን እጀታ አንስቶ ወደ እኔ እየተመለከተ ምን ይምጣልህ አለኝ። ምንም አልፈልግም አልኩ በአክብሮት። እኔ እንደሆንኩ ለወሬው ነበር የቸኮልኩት። ኃላፊ ግን ያልኩትን ወደ ጎን ትቶ ሁለት ቡና አምጡልን ብሎ አዘዘና ወደ ጉዳዩ ገባ። በረዥሙ ስለ ሁኔታው ሲያብራራ ቆይቶ እና እንደነገርኩ ማኔጅመንቱ ድሬዳዋ ላለው ቅርንጫፍ ቢሮ መፍትሄ ብሎ ያሰበው እዛ ያለውን ሰው በማንሳት ጠንካራና committed የሆነ ስራ አስኪያጅ መመደብ ነው። ስናነሳና ስንጥል ቆይተን በመጨረሻ ቡና እንድታመጣ የታዘዘችው ልጅ ድንገት በሩን ከፍታ ገባችና ቡናውን በየፊታችን አቅርባልን ወጣች። ምንም አልፈልግም ያልኩት ሰውዬ ኃላፊ በግድ ያዘዘልኝን ጥቁር ቡና ገና ከመቅረቡ አንስቼ ፉት አልኩና እያጣጣምኩ ወሬውን እስከሚቀጥል በጉጉት ጠበቅኩ። ጆሮዬ በዛች ሰዓት ሞያሌ ድንበር ላይ መርፌ ብትወድቅ ይሰማ ነበረ። ምንም እንኳ ለቦታው አንዳንድ የማታሟላቸው ነገሮች ቢኖርም ቀስ በቀስ እንደምታሟላ በማሰብ በመጨረሻ አንተን እዚያ branch ላይ ስራ አስኪያጅ አድርገን እንድንመድብህ ወስነናል። በዚህ 15 ቀን ውስጥ ወደ ቦታው ስለምትንቀሳቀስ አንዳንድ ነገሮችን አመቻች። ቤትና ትራንስፖርት እዚያው ያሉ ሰዎች ያመቻቹልሃል። አንተ በዋናነት ቢቻል በዚህ 6 ወር ቢበዛ በቀጣዩ አንድ ዓመት በቢሮ ላይ የሚታዩ ለውጥ በማምጣት ላይ ብቻ አተኩር። መልካም ስራ ብሎ እሱ የጀመረውን ራሱ ጨረሰና የስጋ ድልዳል ያደለበውን ሰፊ መዳፉን ለሰላምታ ዘረጋልኝ። ፍቃዴን መጠየቅ የለ፣ ምን የምትለው ነገር አለ ብሎ አስተያየት እንድሰጥ እድል መስጠት የለ። በቃ ወታደራዊ ትዕዛዝ፣ ተነሳና ሂድ። መቼስ ወፍራም እንጀራ ጣት ከሚቆጠርበት ወጥቶ መቼስ ወፍራም እንጀራ ጣት ከነሚያስቆረጥም ወጡ ያውም ከ4-5 ዓመት በኋላ እንኳ ከማልደርስበት እድገት ጋር ጭነው ቼ ሲሉኝ ሽምጥ ጋልቦ ድሬዳዋ ላይ ከማረፍ ሌላ ምን አማራጭ ነበረኝ? ወደ ኋላ የሚጎትት ሚስት የለኝ ደስ ደግ ዘመን።